አልሸባብ ባለፉት 3-4 ቀናት በኢትዮጵያ ላይ ከፍተኛ ጦርነት ከፍተዋል። እሱን በተመለከተ አስገራሚ የሆኑ መረጃዎች እናወራቸዋለን። አልሸባብ በዚህ ሳምንት ወደ ኢትዮጵያ 80 ኪሎ ሜትር በጥልቀት ገብቶ ከባድ የሆነ ጥቃት አድርሷል። በሂደቱ የሞቱትንም ሰዎች እንገልጥላችኋለን፣ የተጎዱትንም እንደዚሁ እናነሳለን። የተማረኩም አሉ፣ የሶማሌ ክልል ልዩ ኃይል አባላት፣ እነሱንም በተመለከተ እናወራችኋለን። ግን መጀመሪያ የሆነው ምንድን ነው ከሚለው እንጀምር። በኋላ እዚህም እዛም ያሉ በአንድ ላይ ተሰባስበው መጠቀስ ያለባቸው ጥቅል ነጥቦች አሉ። ከዚያ ቀጥሎ ደግሞ ያልሰማችኋቸውን እጅግ አስገራሚ ምስጢራት እናወራችኋለን። በአጠቃላይ ግን እነዛ የምናጋራችሁ ምስጢራት የሚያሳዩት ይሄ አልሸባብ የፈጸመው ጥቃት በሙስጠፋ orchestrator ነት የተፈጸመ ነው ለማለት የሚያስችሉ ናቸው። ስለዚህ አብራችሁን ብትሆኑ በጣም ደስ ይለኛል። በመጀመሪያው ዕለት ማለትም July 21 2022 ሐሙስ በአፍዴር ዞን ውስጥ፣ በሶማሌ ክልል አፍዴር ዞን ውስጥ ያሉ አቶ የድና ወሻቆ የተባሉ ሶስት ካምፖች ተጠቅተዋል በአልሸባብ። አቶ የድና ወሻቆ የተባሉ፣ ወሻቆ ያ እንደዛ ነው፣ ወሻቆ የተባሉ ሶስት ካምፖች፣ ሶስት ቦታዎች ላይ የነበሩ ካምፖች ተጠቅተዋል እና በአልሸባብ ከባድ ጥቃት ደርሶባቸዋል። ብዙ ጉዳት ደርሷል በዛ በኩል። እሱ አንድ ነጥብ ነው። ከዛ በኋላ ባሉትም ቀናት ተከታታይ ጥቃት ቀጥሏል። ዛሬ ደግሞ በዛሬው ዕለት ማለትም July 25 2022 ሁለት ተጨማሪ ቦታዎች፣ በሸበሌ ዞን ያሉ ሌሎች ሁለት ቦታዎች ተጠቅተዋል። እነሱም ላስቁሩን እና በሪስማን የተባሉ በሸበሌ ዞን ውስጥ የሚገኙ ሁለት ቦታዎች ናቸው። አንደኛው ላስቁሩን ይባላል። ሁለተኛው በሪስማን የተባሉ ሁለት ቦታዎች በሸበሌ ዞን ውስጥ ያሉ ቦታዎች ዛሬ በአልሸባብ ተጠቅተዋል። ይሄንን ጉዳይ በተመለከተ የኢትዮጵያ መገናኛ ብዙኃን፣ የመንግስትና አፍቃሪ መንግስት መገናኛ ብዙኃን እያወሩበት አይደለም። በሌላ መልኩ ነው ሊያወሩበት እየሞከሩ ያሉት። በነገራችን ላይ እነሱ የሚያወሩት በሁለት መንገድ ነው። አንድ፣ በአዲስ አበባ ከተማ አልሸባብ፣ ሸኔ፣ አይስስ፣ ህወሀትና ጽንፈኛ ፋኖ ተሰባስበው ጥቃት እየፈጸሙ ነው የሚል ተረት እየተረቱ ነው። ይሄ እንግዲህ ቀደም ሲል በነበሩ ፕሮግራሞቻችን ላይ እንደጠቀስኩት ጉባኤ ሊያካሂዱ ካልሆነ በስተቀር፣ አዲስ አበባ ላይ ተቀጣጥረው ጉባኤ ሊያካሂዱ ካልሆነ በስተቀር፣ እነዚህ ሁሉ ኃይላት አዲስ አበባ ተሰባስበው ደግሞ ተናበው መባሉ ነው በጣም አስቂኝ የሚያደርገው። እና ህብረተሰቡ የውሸት dose ኡ እየሰራ ስላልሆነ ህብረተሰቡን እንደው ወደ ዝላይ ወይም ወደ ሌላ ወደ ስጋትም ቢሆን እየከተተው የሚፈልጉትን ውጤት እየሰጣቸው ስላይደለ እንግዲህ ልዩ ልዩ ማስፈራሪያዎችን አንድ ላይ ደምረው እስቲ አንድ ላይ ዋጠውና ሞክረው እያሉ ነው፣ ህብረተሰቡን እንደዛ ለማለት እየሞከሩ ነው። ሁለተኛ፣ ይህንን ጥቃት በተመለከተ እንደሚገባ እያወሩበት አይደለም። In fact እርግጠኛ አይደለሁም እኔ በኢትዮጵያ ሚዲያ በአልሸባብ የተፈጸመውን ጥቃት በተመለከተ እየተወራ ለመሆኑ አልተመለከትኩም። እኔ ለመመልከት ሞክሬያለሁ። የኢትዮጵያ ቴሌቪዥንን፣ ዋልታን፣ ፋናን ወዘተ ይህን ጥቃት በተመለከተ የተሰራ ዘገባ አልተመለከትኩም። ካለም እንግዲህ አምልጦኛል ማለት ነው። ግን በኋላ እመለስባቸዋለሁ። እነዚህ ሙስጠፋ የሚከፍላቸው ውጭ ያሉ መገናኛ፣ ውጭ ያሉ YouTube ቻናሎች እና የፌስቡክ ጯሂዎች ሙስጠፋ እያወደሱ ሙስጠፋ ደመሰሰው እያሉ እየደለቁ ነው። ይሄ የሙስጠፋ ገንዘብ እየተናገረ ነው። በነገራችን ላይ እሱንም ወደኋላ እመለስበታለሁ። ይህን ካነሳን በኋላ እስካሁን ድረስ እንግዲህ ለርዕዮት የደረሱት መረጃዎች የሚያሳዩት በአልሸባብ በእስካሁኑ ጥቃት 168 የሶማሌ ልዩ ኃይል አባላት ተገድለዋል። ብዙዎች ቆስለዋል። ወደኋላ አነሳዋለሁ። የሙስጠፋ ጎሳ ከሞቱት ውስጥ የለበትም። ወደ 60 ሰዎች የልዩ ኃይል አባላት በአልሸባብ ተማርከዋል። አንድ የአልሸባብ፣ በነገራችን ላይ ጥቃቱ የተፈጸመው በሁለት ቡድን ነው። በአልሸባብ ጥቃቱን የፈጸመው ሁለት ቡድን ነው። አንዱ አጥቅቶ ልዩ ኃይል ካምፕ ውስጥ የነበሩትን የልዩ ኃይል አባላት ይደመስሳል። ሌላኛው ደግሞ መጥቶ ተራሮቹና ቦታዎችን ይቆጣጠራል ነው ግቡ የነበረው። እና የሙስጠፋ ጎሳ እንደሰማሁት ሬር ኢሳቅ የሚባል ነው። እንግዲህ ከዛ ውስጥ ምንም በቦታው ከነበሩ ወታደሮች ውስጥ የእሱ ጎሳ አባላት አልነበሩበትም። እንግዲህ የአጥንትና ጉልጥምት ፖለቲካ እየተጫወቱ እኛም ያንን ነገር ለመረዳት እርሱን እንድንቆጥር ተገደናል። በዛ ምክንያት መሆኑን ልብ እንድትሉ ያስፈልጋል። Fact ኡ ስለሆነ ነው የምንጠቅሰው። ይሄንን በዛ ደረጃ ነው የሚጫወቱት። ስለዚህ በዛ መንገድ መጠቀስ አለበት እና ከሞቱት መሀል የሙስጠፋ ጎሳ ሰዎች የሉበትም ብቻ ሳይሆን ጥያቄም ተጠይቋል። በኋላ ይህን መሰል ጥያቄ ተጠይቋል፣ አነሳዋለሁ። የዛሬውን ክስተት መጥቀሴን ልቀጥልና ዛሬ 500 የሚያህሉ የመከላከያ ወታደሮች ወደ አካባቢው ተልከዋል። የተወሰኑት በዛሬው ዕለት በቀጠለው ጦርነት ተሳትፈዋል የሚል ነገር ሰምተናል። ስለዚህ አጠቃላይ ያለው አውድ ይህንን ይመስላል። አልሸባብ ከ July 21 ጀምሮ ዛሬን ጨምሮ በኢትዮጵያ ማለት የሶማሌ ክልል ልዩ ኃይልና በመከላከያ ላይ ካምፖች ላይ ጥቃት እየፈጸመ ነው። ይሄ ጥቃት ተጠናክሮ ይቀጥላል የሚል ግምት አለ። ምክንያቱም አነሳዋለሁ፣ ምክንያቶች አሉ ለዚህ ተጠናክሮ ይቀጥላል ብለን እንድናስብ የሚያደርጉ ማለት ነው። ወደ ገራሚዎቹ ምስጢራት ከመሸጋገራችን በፊት አጠቃላይ የሆኑ ነጥቦች እናንሳ። ማለት አንድ ላይ ተገጣጥመው መታየት ያለባቸው ጥቅል የሚባሉ ነጥቦች ናቸው። እነዚህ መጨረሻ ላይ የምናነሳቸው ነገሮች የሚያሳዩት ይህንን ጥቃት ሙስጠፋ ነው ያስፈጸመው እና አልሸባብን ወደዚህ ወደ ሶማሌ ክልል ገብቶ እንዲያጠቃ orchestrate ያደረገው ሙስጠፋ ነው የሚያስብሉ መረጃዎችን ነው የምናጋራችሁ። ስለዚህ አንደኛው አልሸባብ ከሶማሊያ ውስጥ ተሳዳጅነት ወደ ኢትዮጵያ ውስጥ አሳዳጅነት ተለውጠዋል። ይሄ ትልቅ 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 ለውጥ ነው። በነገራችን ላይ ልብ በሉ፣ አልሸባብ ኢትዮጵያ ውስጥ ገብቶ ጥቃት ለመፈጸም ሲፈልግ በጣም በጣም ከርሟል። ግን ይሄንን ማድረግ ሲሳካለት በታሪኩ ለመጀመሪያ ጊዜ ነው። እስካሁን የኢትዮጵያን ሰራዊትንም ሆነ ሌሎች ኃይላትን፣ በተለይ ግን የኢትዮጵያን ሰራዊት ሲሸሽ፣ በኢትዮጵያ ሰራዊት ሲሸነፍ እና ሲሳደድ የነበረ ኃይል ነው። በ1999 ይመስለኛል ከሚሊኒየሙ በፊት አንድ ዓመት በፊት ወደ የኢትዮጵያ ወታደሮች ወደ ሶማሊያ ገብተው አልሸባብ ሞቃዲሾን ተቆጣጥሮ ከነበረበት ስልጣኑ አውርደው ወደ መልሰው ወደ ሽምቅ ተዋጊነት የመለሱት የኢትዮጵያ ወታደሮች ናቸው። በጣም ትክክለኛ ተግባር ነበር። በነገራችን ላይ እኔ በወቅቱ የነበረውን በሶማሊያ ጉዳይ የነበረውን የኢትዮጵያ መንግስት ፖሊሲ እደግፋለሁ። ትክክል ነበር ብዬ ነው የማስበው። ያ ፖሊሲ በኤርትራ ላይ አለመተግበሩ ነው በጣም ምስጢር የሚሆንብኝ። ምክንያቱም የአልሸባብ ሞቃዲሾን መያዝ ለኢትዮጵያ አገራዊ ደህንነት ስጋት ከነበረ የሻዕቢያስ አስመራ ላይ መቆየት እንዴት የኢትዮጵያ የብሔራዊ ደህንነት ችግር ተደርጎ አልታየም የሚለው ጥያቄ ሁሌ የምጠይቀው ጥያቄ ስለሆነ ማለት ነው። ለማንኛውም አልሸባብ በሶማሊያ ውስጥ ተሳዳጅ ከነበረበት በኢትዮጵያ ውስጥ አሳዳጅ እና formidable የሆነ ተዋጊ ወደ መሆን፣ ካምፖች ወደ መደምሰስ፣ ወታደሮች ወደ መግደል እና የቀጠለ እስካሁን ድረስ ባለው ለቀናት፣ ከዚህ በኋላ ባለው ደግሞ እንግዲህ የምናየው ይሆናል፣ ጦርነት ወደ ማድረግ ወደሚችልበት ደረጃ አድጓል። ከዚህ ጋር የሚገናኙ ሶስት ነጥቦች ማንሳት ይገባል። አንድ፣ ከዚህ በፊት በርዕዮት ሙስጠፋን አስመልክቶ ባቀረብነው የመጀመሪያ ዝግጅት ላይ የጠቀስነው አንድ ሀቅ ነበረ። ይኸውም በመሐመድ ፎርማጆ የስልጣን ዘመን በኳታር ከፋይነት የሶማሊያ የደህንነት ጉዳዮች ኃላፊ የነበረው ፉአድ ያሲን ከግቦቹ አንዱ አልሸባብን ወደ ኢትዮጵያ ጫካዎችና በረሃዎች ማስገባትና እዛ ውስጥ እንዲንቀሳቀስ ማድረግ ነው የሚል ሀሳብ አንስተን ነበረ። ያንን ዝግጅት የተከታተላችሁ ታስታውሱታላችሁ ብዬ አስባለሁ። ወደኋላ ተመልሳችሁ ብታዩትም ደስ ይለናል። የዛሬውንም ዝግጅት በበለጠ ለመረዳት እነዛን ሁለት ዝግጅቶች ብትመለከቷቸው ጥሩ ነው እና እዛ ላይ ፉአድ ያሲን ከኳታር በሚሊዮኖች የሚቆጠሩ ዶላሮች በዓመት የሚከፈለው ነው። የሶማሊያ የደህንነት ጉዳዮች ኃላፊ ሆኖ የሚያገለግል ነው። ዓላማውም አንደኛው ዓላማውም አልሸባብን ወደ ኢትዮጵያ ጫካዎችና በረሃዎች ማስገባት ነው ብለው ነበር። ፉአድ በዛ ዝግጅት ስንጠቅስ ለሙስጠፋ በመቶ ሺዎች ዶላር እንዲከፈለው ያደረገ፣ ተልእኮ የሰጠና ከአብይ ጋር ተነጋግሮ ሙስጠፋን የሶማሌ ክልል ፕሬዚደንት አድርጎ ያሾመም ግለሰብ ነው። ይሄ ቀደም ሲል የጠቀስንላችሁ የአልሸባብን ተዋጊዎች ወደ ኢትዮጵያ ጫካዎችና በረሃዎች የማስገባት ግብ በሚገባ መስመሩን በሚገባ መሳካቱን ከ July 21 ጀምሮ ያለው ክስተት ያሳያል። ምክንያቱም የአልሸባብ ተዋጊዎች አጥቅተው አልሄዱም። በኢትዮጵያ በሶማሌ ክልል ባሉ ጫካዎችና በረሃዎች ውስጥ ተሸሽገው ቁጭ ብለዋል። አሁንም ከዚህ በኋላ አልሸባብ የኢትዮጵያ የውስጥ ችግር ሆኖ ይቀጥላል። አንዱ ይሄን ትይዙልኛላችሁ። አንድ ሁለተኛ፣ ፉአድ ያሲን በዚህ ሳምንት ወደ አዲስ አበባ እንደሚመጣ ተሰምቷል። ፉአድ ያሲን ከስልጣኑ ተባሯል። በሐሰን ሼኪ ወደ ስልጣን መምጣትና በፋርማጆ በምርጫ መሸነፍ ምክንያት እንዲያዝም ትዕዛዝ ወጥቶበት ነበር፣ ግን ያመለጠ ይመስላል። በዚህ ሳምንት ወደ አዲስ አበባ እንደሚመጣና ከአብይ ጋር እንደሚነጋገር ታውቋል። አብይ ደግሞ ከሶማሊያ ጋር ያለው ግንኙነት ተበላሽቷል። የሶማሊያን መንግስት አጥቷል። ማለት እንግዲህ ከዚህ በፊት እንደጠቀስንላችሁ ሶማሊያ ወደ ስድስተኛ ነገር ነው ኢትዮጵያን ሊጎበኛት የፈለገው። በዚያ በአካባቢው መጀመሪያ የሄደው ወደ እስካሁን ባለው ብቻ ኬንያ ሄዷል፣ ጅቡቲ ሄዷል፣ ኤርትራ ሄዷል እና ወደ መካከለኛ ምስራቅ ልዩ ልዩ ሀገራት ሄዷል። ብቻ በአካባቢው ግን አምስተኛ ነው ስድስተኛ ነገር ነው ወደ ኢትዮጵያ ሊመጣ የነበረው። አብይ አልተቀበለውም፣ እንዲመጣ አልፈቀደም። ስለዚህ cancel ተደርጓል ያ ጉዞ ማለት ነው። እዚህ ላይ መጠቀስ ያለበት አንድ ነገር አብይ አህመድ በጣም እኮ ጠላቶችን እንኳን በእሱ ላይ አብረው ተባብረው እንዲሰሩ ማድረግ የሚችል ብቃት ያለው ነው። Blunder የሚሰራ ነው። አንድ የዚህ አስታውሳለሁ፣ ጠቅሼዋለሁ ከዚህም በፊት ስካራሙቺ የሚባል፣ አንቶኒ ስካራሙቺ የሚባል አንድ ለ11 ቀናት የትራምፕ chief of ምንድን ነው የ communication የትራምፕ ቃል አቀባይ የሆነ ሰው፣ የትራምፕ ቃል አቀባይ ለ11 ቀን የትራምፕ ቃል አቀባይ ሆኖ ነበር እና ከ11 ቀን በኋላ ከኬሊ ጋር፣ ከጀነራል ኬሊ ጋር እየተጣላ ስላስቸገረ ከ11 ቀን በኋላ ተወገደ ከስልጣኑ። እና ስለ ትራምፕ ሲያወራ "The president has unified the country. It just happened to be against him" አለ። እና አሜሪካውያንን ማስተባበር ችሏል፣ ግን በሱ ላይ ነው ያስተባበራቸው። እሱን ተቃውሞ ነው የተባበሩት ነው። አብይም አልሸባብንና የኢትዮጵያን የሽግግር የሶማሊያን የሽግግር መንግስት አብይን በመቃወም አንድ መስመር ላይ እንዲቆሙ ማድረግ የቻለ ነው ማለት ነው። አልሸባብ የኢትዮጵያን፣ ማነው ይቅርታ፣ የሶማሊያን የሽግግር መንግስት ለመጣል እየታገለ ያለ ኃይል ነው። ነገር ግን አብይ አህመድን በተመለከተ በአሁኑ ወቅት አልሸባብና የሶማሊያ የሽግግር መንግስት ተመሳሳይና አንድ አቋም እንዲኖራቸው ማድረግ ችሏል። ይሄ አብይ አህመድ ብቻ ሊደርስበት የሚችል ልዩ የውድቀትና የድንቁርና ደረጃ ነው እና በስልጠና የሚመጣ ድንቁርና ካልሆነ በስተቀር እንዲህ አይነት blunder መስራት በጣም የሚገርም ነገር ነው። የኢትዮጵያ የቆየ የውጭ ጉዳይ ፖሊሲ በሶማሊያ ጉዳይ ከንጉሱ ጊዜ ጀምሮ በደርግ በኢህአዴግ የተሄደበት መንገድ ከሞላ ጎደል ወጥና አንድ አይነት doctrine የነበረው ነው ማለት ይቻላል። አብይ መጥቶ አሁን የክራሩን ቅኝት አፈራርሶ ለዛ ቢስ እንዲሆን ያደረገው የዲፕሎማሲው ሙዚቃ። ሌላው የአልሸባብ አሁን ባለንበት ሁኔታ ያለው ሌላው ነገር የአልሸባብና የኢትዮጵያ ውጊያ ጦር ሜዳው ከሶማሊያ ወደ ኢትዮጵያ መለወጡ ብቻ ሳይሆን የኢትዮጵያን ሉዓላዊነት ማስከበር የሚል መፈክር ሲያንቋርር የሚውለው አገዛዝ ኢትዮጵያን አሁንም በሌላ ድንበር በኩል በጥልቀት እንድትደፈር ያደረገ ሆኖ ታይቷል። እንግዲህ በአሁኑ ወቅት አሁን አልሸባብ ከ70 እስከ 80 ኪሎ ሜትር በጥልቀት ገብቶ ነው ያጠቃው። ግን እንግዲህ በአሁኑ ወቅት እንደምናየው ኢትዮጵያን በሶማሊያ በኩል የሶማሊያ ታጣቂዎች፣ በዚያ በኩል ኤርትራን በምን ርቀት ጠልቃ እንደገባች ራሱ ማወቅ አይቻልም። እስከ መጨረሻው ንጣፍ ነው ጠልቃ የገባቸው። በሱዳን በኩል እንደዚሁ 80 ኪሎ ሜትር ገደማ በጣም ሰፊ ግዛት፣ ጅቡቲ ሳይቀር claim አንስታለች። በኢትዮጵያ ስር ያሉ የሆኑ ውሃማ ቦታዎች የኔ ናቸው ብላ ማለት ጀምራለች። በደቡብ ሱዳን በኩልም እንደዚሁ ታጣቂዎች ገብተው የኢትዮጵያን ግዛት ተቆጣጥረው ማዕድን ያለበትን ቦታ መያዛቸው በስፋት ሲዘገብ ቆይቷል። ስለዚህ አሁን ኢትዮጵያ በሶማሊያ፣ በደቡብ ሱዳን፣ በኤርትራ፣ በሱዳን በኩል ሰራዊት፣ የባዕድ ሰራዊት እንዳሻው እየገባ የሚፈነጭባት፣ በሁሉም መልኩ ሉዓላዊነቷ የተደፈረ የከሳሰረች ሀገር ሆናለች። እና ይሄንን ሁኔታ ስናይ የኢትዮጵያ ሉዓላዊነትን በተመለከተ በየዕለቱ የሚለፈልፍ፣ በየዕለቱ ግን የኢትዮጵያ ሉዓላዊነት የሚያስደፍር አገዛዝ መሆኑን መረዳት እንችላለን ማለት ነው። እና አንዱ ነጥብ ይሄ ነው። በዚህ ረገድ መነሳት የሚችል እና የሚያደርገውና የሚሆነው እንዴት እንደሚለያይ የሚጠቁም አንድ ነገር ነው ብዬ ስላሰብኩ ነው ማለት ነው። ሌላው ነጥብ ከዚሁ ጋር ተገናኝቶ መነሳት ያለበት፣ ወደ አንኳሩ ዛሬ ወደምናጋራችሁ ምስጢር ከመሻገራችን በፊት፣ ኢትዮጵያ relevant and reliable security partner የመሆኗ ነገር ሙሉ በሙሉ አብቅቷል። ካበቃ ቆየ። ለነገሩ በተለይ በተለይ ከአብይ መምጣት ወዲህ ኢትዮጵያ የራሷንም የውስጥ ጉዳይ በቅጥ handle ማድረግ የቻለች አይደለችም እና ለሌሎች የደህንነት አጋር ልትሆን የምትችልበት ቁመና እለት በዕለት እየተሸረሸረ እየተሸራረፈ ሄዷል። በተለይ በተለይ ከትግራይ ጦርነት ወዲህ ደግሞ ይሄ ፍጹም ፍጹም የሆነ ለውጥ አሳይተዋል። አሁን የዚህ አልሸባብ በኢትዮጵያ ውስጥ ገብቶ ጥቃት መፈጸምም ያንን የሚያረጋግጥ ነገር ሆኖ ይገኛል ማለት ነው። ከዛ አሁን ሌላው አስገራሚ ነገር በዚያ ደረጃ ስጋት ያለበት ቀጣና በልዩ ኃይል ነው የሚጠበቀው። በልዩ ኃይል ነው የሚጠበቀው። እና ምን ማለት ነው ይሄ? እንዴት በዛ ደረጃ ስጋት ያለበት፣ ከነ አይሲስ ጋር ግንኙነት ያለው፣ ከነ አልቃይዳ ጋር ግንኙነት ያለው፣ እንደየ እንዳሰኘው ማለት ነው። ወደ ጠነከረው ነው allegiance ኡን የሚገልጠው። በቅርብ ወደኋላ ማነሳዋለሁ። ጃማል ኡስማን የተባለው የ Channel 4 ዘጋቢ ከአሸባሪዎች ጋር አልሸባብ ስላለው ቁርኝትም እንደዚሁ ዘግቧል። ግን እሱን በተመለከተ ማለት የምፈልገውን ነገር አለ፣ አነሳዋለሁ እሱን። እና ይህን ያህል ትልቅ አደጋ ባለበት፣ እዛ ድንበር አካባቢ ብቻ ሳይሆን በሌሎችም የኢትዮጵያ ክፍሎች ከባድ ጥቃት ለማድረስ የሚፈልግ ኃይል ባለበት ቦታ ላይ የኢትዮጵያ መከላከያ የለም። ይሄ ለምን ሆነ የሚል ጥያቄ መጠየቅ ያስፈልጋል። አንድ፣ በትግራይ ጦርነት ምክንያት ነው። የትግራይ ጦርነት ለብዙ በተቀረው የኢትዮጵያ ክፍል የሚኖሩ ኢትዮጵያውያን ትግራይ እንደ ምድጃ ሆና ብዙዎቹ ዳር ቆመው ጦርነት እያበሰሉ እየሞቁ ጥሩ ሙቀት የሚያገኙበት አይነት buffer፣ የጦርነት buffer zone አድርገው ያስቧት ነበረ። ግን እንደዛ እንዳይደለ በሚገባ ታይተዋል። እንዴት? በትግራይ ጦርነት ምክንያት መከላከያ አቅም ስለሌለው ነው በሱዳን በኩል የተደፈረው። በትግራይ ላይ ጦርነት ያፋፋሙ፣ በትግራይ ላይ ግደለው ጨፍጭፈው ያሉ በቀጥታ በጦርነቱ ከደረሰባቸው ጥቃት ምላሽ ባሻገር የውጭ ኃይልም ገብቶ የኛ ነው ከሚሉት ግዛት ላይ ቆርሶ እንዲወስድ አድርጓል። የኢትዮጵያ ግዛት ነው ብዬ ነው የማስበው። ነገር ግን እነሱ ለግዛት ሲሉ ነው እንግዲህ ህዝብ ይገደል እያሉ የነበሩት። ነገር ግን እዛ ጋር ሌላ ግዛት እናስጠብቃለን ብለው ሲዋጉ እዚህ ጋር ከኋላ ሱዳን ገብቶ ያሻውን ያህል ገምጧል። ከኢትዮጵያ ግዛት ላይ ገምጦ ወስዷል። እነሱ የእኛ ከሚሉት ግዛት ላይ ገምጦ ወስዷል። ስለዚህ ደርሷል ማለት ነው reverberating effect ኡ። ሁለተኛ በጅቡቲ በኩል ደግሞ እንደዚሁ በአፋር ክልል ውስጥ ያሉ የትግራይን ህዝብ መግደል የመገደሉ ተባባሪ የነበሩ ኃይላት በሶማሌና በአፋር ግጭት ውስጥ የጅቡቲ መንግስት እጁ እንዳለበትና በጎሳ አደረጃጀት አሳምሮ እንደውም አንዳንድ አጋጣሚዎች የጅቡቲ ወታደሮች ሳይቀር በኢትዮጵያ ግዛት ውስጥ ገብተው በጦርነት ውስጥ መካፈላቸው ተዘግበዋል። ግን በሶማሌና በአፋር ክልል ውስጥ ያለው የነበረው ግጭት ከፍተኛ ደረጃ ላይ ደርሷል። በዛ ላይ እዛ ሰፈር መከላከያ አለመኖሩም እንደዚሁ ከባድ ጉዳት አምጥቷል። በተጨማሪ አሁን ደግሞ በሶማሊያ በኩል አልሸባብ ይህን ያህል 80 ኪሎ ሜትር በጥልቀት ገብቶ የሚያጠቃበት ሁኔታ ተፈጥሯል። ይህንን እንግዲህ በቀጥታ ድንበሩን በተመለከተ እያወራሁ ነው እንጂ በአሁኑ ወቅት በትግራይ ጦርነት ምክንያት በኢትዮጵያ ውስጥ ያለ እያንዳንዱ ሊባል በሚችል ደረጃ እያንዳንዱ household፣ እያንዳንዱ ቤት ተጽዕኖ ደርሶታል። በእርግጥ ልዩነቱ በጣም የተለያየ ነው። ለትግራይ ህዝብ መኖር ሲወደድበት፣ ለተቀረው ህዝብ ኑሮ ነው የተወደደበት። ያም ሆኖ ግን እዛ ቆሞ ዳር ላይ አጨብጭቦ ከመከላከያ ጎን ነኝ ምናምን ብሎ ደረቱ ላይ ሲያመሳቅል የነበረ፣ ምን ሲል የነበረ፣ ሲዘል የነበረ ሁሉ አሁን ጦርነቱ ለካ በሌላ በሌላ መንገድ በዛ ጦርነት ምክንያት እንደዚያ ጦርነት ቀጥተኛ ውጤትና reverberating effect ይደርሰዋል ለካ። እና አሁን እየሆነ ያለው በቀጥታ ከትግራይ ጦርነት ጋር የሚገናኝ ነው። እንዲያውም ይሄ ቀደም ሲል የጠቀስኩት ጀማል የተባለ ጋዜጠኛ ኢትዮጵያ በሰሜን በኩል ባለባት ግጭት ምክንያት በስተደቡብ ሌላ ጠላት ይህንን መዳከም ሊጠቀምበት የፈለገ ይመስላል ብሎ ጽፏል። ታዲያ እዚህ ላይ የሚነሳው ጥያቄ ምንድን ነው? ይሄ አብይ አህመድ በየጊዜው እየወጣ የሚደነፋበት በ20 ዓመት ያልተገነባ የሚለው መከላከያ የት ነው ያለው የሚል ጥያቄ ነው። ምንድነው ታዲያ የሚሰራው? I think አብይ አህመድ ብርሃኑ በቀለን ነው እንግዲህ ከምንም በላይ ራሴን የምጠብቅበትን Republican Guard አደራጅቻለሁ ማለቱ መሆን አለበት እንጂ አሁን እንግዲህ ይሄ ትልቅ ችግር ነው። በመጀመሪያ እንዲህ አይነት አቅም ካለ አልሸባብ ይሄንን ያህል 80 ኪሎ ሜትር በጥልቀት ገብቶ እንዴት ሊያጠቃ ቻለ? ሁለተኛ አሁንም ጦርነቱ እንደቀጠለ ነው። በዚህ ደረጃ አልሸባብ ገብቶ እንዲያተራምስ የቻለው መከላከያው በምን ቁመና ላይ ቢኖር ነው የሚል ጥያቄ መጠየቅ ያስፈልጋል። ስለዚህ ይሄ አብይ አህመድ አደባባይ ላይ ወጥቶ ብዙ የመከላከያ በቃ ድንቅ የሆነ መከላከያ ገንብተናል ሲል የነበረው የታለ ታዲያ አሁን የሚል ጥያቄ ነው።
አየር ኃይላችን ባለፉት 40 ዓመታት ከነበረው ብቃት በላይ ብቃት እንዲይዝ እየተሰራ ነው። ከፍተኛም ውጤት እያመጣ ነው። ኮማንዶ፣ ስፓርታ፣ አየር ወለድ፣ ልዩ ልዩ የጦር ሰራዊቶች በከፍተኛ ብቃት እየተገነቡ ነው። የአሁኑ ሽፍታ መለማመጃችን ነው። እንለማመድበታለን። በአሁኑ ሽፍታ ተለማምደን ጠንካራ ኃይል እንገነባለን። ኢትዮጵያን መንካት የማይታሰብ፣ ኢትዮጵያን መድፈር ደጋግሞ ማሰብ የሚጠይቅ መሆኑን ለሌሎቹም ትምህርት እንሰጣለን። አየር ኃይላችን ባለፉት 40 ዓመታት ከነበረው ብቃት በላይ ብቃት እንዲይዝ እየተሰራ ነው።
እንግዲህ አልሸባብ ስንት ያስቡ ኢትዮጵያ ውስጥ እንደገባ አላውቅም፣ ግን 80 ኪሎ ሜትር መጥለቅ ብቻ ሳይሆን ጦርነቱን አጠናክሮ መቀጠል ችሏል። ትላንትና ይህንን የተናገረው በነገራችን ላይ በዚህ ዓመት መጀመሪያ አዲስ ዓመቱን ሲያከብር የተናገረው ነው። ይህንን ካለ ወደ 11 ወራት፣ 10 ወር ገደማ፣ 11 ወር፣ 11 ወር ገደማ ተቆጠረ እና ትላንት ሽፍታ ካለው ጋር አሁን እየተደራደረ ነው። አንድ ትላንት አደራጅቼዋለሁ ካለው ስፓርታ ኮማንዶ ምናምን አሁን የትም በሶማሌ በኩል የሶማሊያ ታጣቂዎች፣ የአልሸባብ ታጣቂዎች ገብተው እንዳይደፍሩት ማድረግ አልቻለም። እና እነዚህን ነጥቦች ማንሳት ይገባል። አንዲት ሀቅ ልጥቀስ እዚሁ ጋር። አልሸባብ ከ2018 ጀምሮ ኦሮምኛን የስራ ቋንቋ አድርጓል። እና ይሄም ወደ ኢትዮጵያ፣ ወደ መሀል ኢትዮጵያ ገብቶ የመንቀሳቀስና በኢትዮጵያ ፖለቲካ ውስጥ የመግባት ፍላጎቱን በሚገባ የሚያሳይ ነገር ነው። ጥቅል ሀቆቹን መጥቀስ ልቀጥልና ወደ ዛሬ ወደማጋራችሁ መረጃ እሻገራለሁ። በአልሸባብን አስመልክቶ ቅድም እመለስበታለሁ ያልኳችሁ በ Channel 4 የዘገባ ያቀረበው ጀማል ኦስማን የተባለ ጋዜጠኛ ነው። በድሮን ሳይቀር የቀረጻቸው ቦታዎች ነበሩ ዘገባውን ሲሰራ። በሚገርማችሁ ሁኔታ እሱ በድሮን ሳይቀር የቀረጻቸው ቦታዎች ናቸው የተጠቁት። ምክንያቱም ጀማል ሁለት ዘገባዎች ሰርተዋል። አንዱ በኢትዮጵያ በኩል ያለውን የኢትዮጵያና የሶማሊያ ድንበር የሚጠብቁትን ልዩ ኃይሎች የተመለከተ ዘገባ ሰርቷል አንዱ እና ምን ያህል አልሸባብ ቅርብ እንዳለ ምን እንዳለ ሰርቶ በደንብ እንትን ብሏል፣ ዘገባ ሰርቷል። ያንን አስመልክቶም ዘገባ አቅርቧል። ቀጥሎ ግን የሄደው ጅልብ ወደምትባል የአልሸባብ ዋና ማዘዣ ጣቢያ ወደ ሆነች ከተማ ነው። ጅልብን እንደገና ስለምመለስባት ያዟት ከተማዋን። ጅልብ የምትባል የአልሸባብ ዋና ከተማ፣ ዋና ማዘዣ ጣቢያ የሆነች ከተማ ናት። እዛም ሄዶ ለማንም ያልተፈቀደ access አገኘሁ ብሎ ዘገባ ሰርተዋል። አሁን የተጠቁት መጀመሪያ ላይ በተለይ የተጠቁት ቦታዎች እርሱ የቀረጻቸው ቦታዎች ናቸው።
እና ይሄ ለምን ሆነ የሚል ጥያቄ መነሳት ያለበት ይመስለኛል። ሌላው እጅግ አስገራሚው ነገር በ March 2022 የተባበሩት መንግስታት flash report አውጥቶ ነበረ አልሸባብን በተመለከተ እና የጠቀሳቸውን ነጥቦች ላጋራችሁ። አንደኛ፣ አልሸባብ ኢትዮጵያን ሊያጠቃ እየተዘጋጀ እንደሆነ፣ ሁለተኛ ለዚህ ዓላማውም ባለፉት 6 ወራት ማለትም March በነበረ ጊዜ ነው። March፣ ስለዚህ April፣ May፣ June፣ ከዛ በኋላ ወደ 10 ወር ሆኗል ማለት ነው። አሁን ግን ይሄ በሚጻፍበት ወቅት March ስለነበር March ላይ፣ March 2022 ላይ ሲጽፉት ላለፉት 6 ወራት ከፍተኛ ዝግጅት እያደረገ እንደሆነ ይህንን ዓላማውን ለማሳካት፣ ሶስተኛ ወደ 1200 ያህል ወታደሮች ለዚህ ዓላማ እንዳሰለጠነ፣ አራተኛ ይህንን ልብ በሉልኝ፣ ከ800 እስከ 900 ያህል ወታደሮችን ኢትዮጵያ አስገብቷል ተብሎ እንደሚታመን፣ አምስተኛ ጥቃት ለመሰንዘር ትዕዛዝ ብቻ የሚጠባበቁ መሆናቸውን በ UN flash report ላይ ተጽፎ ነበር። አደባባይ ላይ የነበረ ነው። አሁን እንደዚህ አይነት ነገሮች እንኳን አደባባይ ላይ ተገልጠው ቀርቶ በደህንነት መስሪያ ቤቱ አስቀድመው ታውቀውና ተለይተው እንዳይከወኑ ሊገቱ ይገባቸው የነበሩ ናቸው። ግን እሱ አልበቃ ብሎ የኢትዮጵያ የደህንነት መዋቅር ምን ያህል ምን ያህል ምን ያህል መውደቁን የምትመለከቱት በዚህ ነው። ምን ያህል መውደቁን የምትመለከቱት እና ይሄ እጅግ አሳፋሪ ነው። የደህንነት ይሄ አሁንም ማናቸው እነ እገሌ እነ እገሌ 40 ተመርጠው፣ 40 የአብይ አህመድ ምርጥ ልጆች ተመርጠው እንዲጎበኙት እነ አንዱዓለም በክቶ እና ሌሎችም ሌሎችም አንዳንድ ሰዎች ትላንትና ኢትዮጵያ ኢትዮጵያ ምን ማለት እኛ አሁንም እንደዛ ነው የሚሉት። Actually ግን እንግዲህ ያ ከአብይ አህመድ 40 ምርጥ ልጆች መሀል ተመርጠዋል እና ሄደው እንዲጎበኙ ተደርጎ ነበር ቴክኖሎጂውን። እና ያ የደህንነት ተቋምና እንግዲህ hack ማድረጊያ በዚህ ዋትሳፕ እንጠልፋለን፣ በዚህ ቴሌግራምን hack እናደርጋለን እያለ ነበር አሉ ያሰለጠናቸው፣ ማነው ያስጎበኛቸው። እና እነዛ የጎበኙት ምንም ፋይዳ ሳይኖረው ይሄን ያህል ጥቃት እንኳን አስቀድሞ መገመት ሳይችል በ UN flash report ላይ ሳይቀር የተገለጠን ነገር እንኳን አንብቦ ለዛ ተዘጋጅቶ መጠበቅ ሳይችል መከላከያ ሳያሰማራ ቀርቶ ይኸውና ይህን የመሰለ ጥቃት ደርሷል። ሌላው ሙስጠፋ ቀጣይነት ያለው እጅግ ህገወጥ የሆነ ኢመደበኛ የሆነ ግንኙነት ከውጭ ኃይላትና ከመንግስታት ጋር ያካሂዳል። በዚህም ምክንያት ከጠቅላይ ሚኒስትሩ ይፋ የሆነ ማስጠንቀቂያ ተሰጥቶት ነበር። አንድ ሁለተኛ፣ አሁንም ከዚህ ቀደም አጋርተናችሁ የነበረው የሙስጠፋ ለሐሰን ሼኪ ሰዎች፣ ለሶማሊያው ፕሬዚደንት የቅርብ ሰዎች ደውሎ እኔ አሁን ከኢትዮጵያ ጠቅላይ ሚኒስትር ጋር ቁጭ ብዬ ነው የማናግራችሁ፣ መሐመድ ኬነን የተባለውን ሰው ጠቅላይ ሚኒስትር አድርጋችሁ መምረጥ የለባችሁም፣ አለዚያ ከኢትዮጵያ ጋር ትልቅ ችግር ውስጥ ትወድቃላችሁ ብሎ ተናግሮ በኋላ የሶማሊያ ባለስልጣናት አዲስ አበባ ደውለው ከመሐመድ ማነው ከሙስጠፋ ጋር መነጋገር እንፈልጋለን ብለው ሲያጠያይቁ አይ ሙስጠፋ እኮ ያለው ጅጅጋ ነው ተባለ። ለካ ጠቅላይ ሚኒስትሩ አብሮት ሳይኖር ሲያጭበረብር ነው እንደዛ ሲል የነበረው። እና እንዲህ አይነት ጭምር ድፍረት ያሳይ የነበረ ሰው መሆኑን ልብ ማለት ያስፈልጋል፣ በዚህ አውድ ውስጥ ስንገነዘብ ማለት ነው። ሌላው ሙስጠፋ የሚከፍላቸው ሚዲያዎች ናቸው። እነዚህ ሙስጠፋ የሚከፍላቸው ሚዲያዎች ከዚህ ቀደም በስም ሳይቀር አቅርበናል። በኋላም እኔ ማለት መሳይ መኮንን፣ ሄኖክ አለማየሁ፣ ይሄ የዛሀበሻው ሰውዬ ሆዳም የተራቡ ሰዎችን ገንዘብ ተቀብሎ ነው የሚለፈልፈው ልክ እንደ ደህና ሰው። በድርቅ የተጎዱ ሰዎችን ገንዘብ ሲሰለቅጥ ከርሞ ነው አሁን ሙስጠፋ ሙስጠፋ እያለ የሚያወራው። እና እሱ መሳይ መኮንንና ሌሎችም የሙስጠፋን ከምስኪኖች የተነጠቀ ገንዘብ ተቀብለዋል። አሁን ያሙ የሙስጠፋ ገንዘብ እየተናገረ ነው። በዚህ ጦርነት ሙስጠፋ ደመሰሰው እያሉ እያወሩ ነው። አንደኛ እነሱ እንደሚያወሩት ሙስጠፋ አርበኛ ወዘተረፈ እየተባለ የሚቆሻበልለት ሰው አይደለም። እሱ ጥቅሙን ያሳድዳል። በሙስና ክፉኛ የተዘፈቀ ነው። ለፍላጎቱ ሲል ምንም አይነት ለጥቅሙና ለሙስናው መሳካት ሲል ምንም አይነት Political prostitution ለማካሄድ የሚፈቅድ ሰው ነው። እና ለዚህ አንድ መረጃ ጠቅሳለሁ እዚህ ላይ። ዶክተር ኒዓምኒ ሐመሪ የሚባሉ አንድ የሶማሌ ክልል ምክር ቤት አባል የነበሩ ሰው ነበሩ እና ከትግራይ ጦርነት መጀመር ከወራት በፊት አጠራጣሪና በጣም አወዛጋቢ በሆነ ደረጃ የሞቱ ናቸው። በአጣዳፊ ሁኔታ ታመሙ ተብሎ በጣም በጣም በተጣደፈ ሁኔታ ነው ህይወታቸው ያለፈው እና ከፍተኛ ጥርጣሬ አለ። በሙስጠፋ ሰዎች ተመርዘዋል ተብሎ ይታመናል። ይሄ የሆነበት ምክንያት አደባባይ ላይ ወጥተው ሙስጠፋን ስለተቃወሙ ነው። አሁን በህይወት የሉም እኚህ ሰው። ለፈንታሌ ሚዲያ የሰጡት ቃለ ምልልስ ነበር። ከዛ ውስጥ ሙስጠፋን በተመለከተ የተናገሩትን ተመልከቱ። አሁን እሱ ኢትዮጵያን ስለሚወድ ነው፣ ከኢትዮጵያ ጋር መሆን ስለሚፈልግ ነው ወዘተረፈ ይላሉ። ሙስጠፋ ከሆዱና ከሽሽግ አጀንዳው በቀር ምንም የተለየ ነገር የለውም። Political prostitute ነው። እንትን ነው፣ ምንድነው የሚያደርገው? እንደየነፋሱ ነው የሚያወራው። ከዚህም ቀደም ጠቅሰናል። አንተ እዛ በመሀል ሀገር በአማርኛ የምታወራቸው ሌላ፣ እዚህ መተህ በሶማሊኛ የምታወራው ሌላ ነው ሲሉት፣ አረ እንደውም ሁለት አይደለም አራት ሙስጠፋ ነው ያለው፣ ግን ይሄ ፖለቲካ ነው ብሎ የተናገረ ሰው ነው። እና ዶክተር ኒአምኒ ሐመሪ እኒህ የሶማሌ ክልል የምክር ቤት አባል የነበሩና አሁን በህይወት የሌሉ ሰው ምን ይላሉ? የሰጡትን ምስክርነት ላሳያችሁ ነው። ተመልከቱ።
ልነግርህ የምፈልገው ምንድን ነው፣ አቶ ሙስጠፌን መተቸት ማለት አሁን እዚህ ሚዲያ ላይ ተናገርኩ አይደለም? ከአንተ ጋር አሁን ስናገር በአማርኛ ምንድን ነው ብለው የሚጠሩት መሰለ? ሰላዮች፣ የመሀል ሀገር ሰላዮች፣ የሀበሻ ሰላዮች። ሙስጠፌ እንደዛ መሀል ሀገር የሚጨበጨብላቸው ግለሰብ በሚዲያና በግብረ አበሮቻቸው ሰላዮች ናቸው፣ የሀበሻ ሰላዮች ናቸው። እኛ ለመገንጠል ስንፈልግ እነሱ ማለት ለአበሻ አጨብጭበውና ሰልለውን መረጃ እያቀበሉ የእኛን ህዝብ ለአበሻ አገዛዝ ቀንበር ስር የሚጥሉ ናቸው ብለው ከዚህ በፊትም ተናግረዋል። ጃጁስ ይባላል ይሄ ሰላይ ማለት፣ በአማርኛ ስላወራ ነው።
ተመልከቱ። እና ሙስጠፋ ይህንን ያምንበታል የሚል እርግጠኛ የሆነ ነገር መናገር አልችልም። እያልኩ ያለሁት ግን ምንድን ነው፣ በሶማሌኛ ቋንቋ ሲያወራ የሚያጭበረብረው በሌላ ጭንብል ነው። የሚተቹትን በሶማሌ ክልል ሚዲያ ሲያወራ ራሱን የሶማሌ ብሔርተኝነት የስለት ጫፍ አድርጎ ነው የሚስለው። ያምንበታል የሚል ግምት የለኝም። ለመሀል ሀገሩ ሲሆን ደግሞ የተለየ ነገር አውርቶ የራሱን ጥቅም maximize ማድረግ የሚፈልግ ሰው ነው። በዚህም ምክንያት ከአልሸባብም ከሶማሌ የቀደመው መንግስትም ጋር ግንኙነት የነበረው ሰው ነው እና ያለውን ያሉ ዶክተር ኒአምኒ ሐመሪ ያሉትን ተመልከቱ እንግዲህ እና ወደሚቀጥለው
መጀመሪያ ልነግርህ የምፈልገው ምንድን ነው፣ አቶ ሙስጠፌን መተቸት ማለት አሁን እዚህ ሚዲያ ላይ ተናገርኩ አይደለም? ከአንተ ጋር አሁን ስናገር በአማርኛ ምንድን ነው ብለው የሚጠሩት መሰለ? ሰላዮች፣ የመሀል ሀገር ሰላዮች፣ የሀበሻ ሰላዮች። ሙስጠፌ እንደዛ መሀል ሀገር የሚጨበጨብላቸው ግለሰብ በሚዲያና በግብረ አበሮቻቸው ሰላዮች ናቸው፣ የሀበሻ ሰላዮች ናቸው። እኛ ለመገንጠል ስንፈልግ እነሱ ማለት ለአበሻ አጨብጭበውና ሰልለውን መረጃ እያቀበሉ የእኛን ህዝብ ለአበሻ አገዛዝ ቀንበር ስር የሚጥሉ ናቸው ብለው ከዚህ በፊትም ተናግረዋል። ጃጁስ ይባላል ይሄ ሰላይ ማለት፣ በአማርኛ ስላወራ ነው።
እና እነሱ ሊያቆሻብሉት እንደሚፈልጉት አይነት አይደለም። ያው ግን እነዚህ ሆዳም የዘሀበሻ አይነት ሚዲያዎች ወይ ዩቱብ ቻናሎች ከገንዘባቸው እንጂ ከመርህ ምንም ጉዳይ ስለሌላቸው እንዲህ እንዲህ አይነት ነገር አይጨንቃቸውም። ግን ህብረተሰቡ ማወቅ አለበት፣ እየተታለለ ነው ሰውየው፣ ከዚህም ከዛም መብሉን እያበሰለ ነው እንጂ ለእገሌ cause ለእንዲህ አይነት ምናምን የሚባል አለ። ግን የመጨረሻው treasoner ማለት የመጨረሻው treasonous የሆነ ግለሰብ ነው። የመጨረሻው የሀገር ክህደት እየፈጸመ ያለ ሰው መሆኑን ግን ማወቅ ያስፈልጋል። ግን ጠቅላይ ሚኒስትሩ የሀገር ክህደት በየዕለቱ በሚፈጽምበት ሀገር ሙስጠፋ ግልገል ከሃዲ ሊባል ይችላል። ግን እያደረሰ ያለው ጥፋት ግን እጅግ ከፍተኛ ነው። ስለዚህ እነዚህ ተከፋይ ሆዳም የሆኑ ሚዲያዎች እንደሚያቆሻብሉት አይደለም።
ይህን ማወቅ ያስፈልጋል። ሁለተኛ ሙስጠፋ ደመሰሰው ይላሉ። የሙስጠፋ ኃላፊነት ነው እንዴ ድንበር መጠበቅ? መከላከያው ነው ለዚህ ኃላፊነት መውሰድ ይኖርበት የነበረው። ግን እውነቱ አይደለም። እሱ ድንበር አልጠበቀም። አንደኛ ወታደሮቹ ብዙ ብዙ ዋጋ ከፍሏል። የሶማሌ ልዩ ኃይል አልሸባብም ተደምስሶ ሳይሆን ወደሚፈልገው አስቀድሞ ወዳሰናዳው በረሃና ጫካ ነው የገባው። በ March 2022 የተባበሩት መንግስታት የጻፈውን flash report አጋርቻችኋለሁ ቀደም ብዬ። አስቀድሞ ነው ወታደሮቹን ወደ ኢትዮጵያ ያስገባው። ስለዚህ already ወደ ተዘጋጀ ቦታቸው እየገቡ ሲፈልጉ እየተነሱ ጥቃት እየፈጸሙ ነው። ከዚህ በኋላ የአካባቢ ሰላም ያገኛል የሚል ግምት በፍጹም ሊኖር አይችልም። ሰላም አያገኝም። በዚያ ላይ ሙስጠፋ ከጥቃቱ በኋላ አካባቢውን ሲጎበኝ እነዚህ ሚዲያዎች ሊያወሩ እንደሚፈልጉት ሳይሆን ከልዩ ኃይሉ አባላት ብዙ ጥያቄዎች ተጠይቋል። ለምሳሌ የልዩ ኃይሉ አዛዥ ጀነራል ቱር ይባላል። የት ሄደ? ይሄ ጥቃትና ይሄ ፍጅት ሲደርስብን የት ሄደ ተብሎ ተጠይቋል። ጀነራል ቱር የሚባለው የሙስጠፋ የቅርብ ዘመድ ነው። በጣም ስራውን ከመስራት ይልቅ የመጨረሻው ሴሰኛ እንደሆነ ነው የሚነገረው። በሁሉም መልኩ በእድሜው ልክ በሆነ ሱስ የተጠመደ ግለሰብ ነው። ስራውን አይሰራም እና በሙስጠፋ ሹመት ያገኘው ያው የእሱ የቅርብ ሰውና የቅርብ ዘመድ ስለሆነ ነው። ሁለተኛ በልዩ ኃይሉ አባላት የተጠየቀው ጥያቄ የሙስጠፋ የሾምካቸው ዘመዶችህስ ምና መሞት ሲሆን ጠፉ፣ ሹመቱን ወስደው ሞት ሲሆን ወዴት ጠፉ የሚል ጥያቄ ተጠይቋል። እንግዲህ ቀጥሎ ይህንን ጥቃት ሙስጠፋ ራሱ ነው ያስፈጸመው ለማለት የሚያስችሉ መረጃዎችን እናጋራችኋለን። በጣም አስገራሚዎቹ ምስጢራት የሚከተሉት ናቸው። እነሱን እናጋራችኋለን። እንግዲህ like አድርጉ፣ አብራችሁን እንድትሆኑ ጠይቃለሁ። ድጋፋችሁ በጣም ያስፈልጋል። ርዕዮት በሳተላይት ተደራሽ እንዲሆንና አቅሙ እንዲጎለብት አስፈላጊውን ሁሉ እንድታደርጉ መጠየቅ እወዳለሁ። ወደ ዋናው አንኳር ወደ ሆኑ ዛሬ ወደምናጋራችሁ ምስጢር እንሻገር። እንግዲህ ምንድነው ይሄ ምስጢራዊ መረጃ? አንደኛ አልሸባብ ለኢትዮጵያ ተልእኮ ሁለት ቡድን አሰማርቶ ነበር። በመጀመሪያ የጥቃቱ ዕለት የሆነውን ነገር ነው የምነግራቸው። አንደኛው ቡድን አጥቅቶ መንገድ ጠርጎ የሚሄድ ነው። ሌላኛው ቡድን ደግሞ የተጠረገለትን ቦታ የሚቆጣጠር፣ ተራሮችን፣ በረሃዎችን፣ ለቀጣይ ኦፕሬሽን የሚረዱትን ቦታዎች የሚቆጣጠር ቡድን ነው። በሁለት ቡድን ነው የተደራጀው። አሁን ተመልከቱልኝ። የአጥቂው ቡድን ዋና መሪ የሚባለው አሊ ዲያር ይባላል። ይሄ ሰው የአልሸባብ የመጀመሪያ አጥቂ ቡድን ወደ 138 የሚሆኑ ወደ 168 የሚሆኑ የሶማሌ ክልል ልዩ ኃይል አባላትን የገደለው፣ 60 የማረከውና ብዙዎች ያቆሰለው የዚያ አጥቂ ቡድን መሪ አሊ ዳያር ከ3 ወር በፊት በጅጅጋ ቤተ መንግስት መጥቶ ከሙስጠፋ ጋር ተነጋግሯል። ተመልከቱ። ይሄ July 21 በሶማሌ ልዩ ኃይል ካምፖች ላይ ጥቃት ፈጽሞ 168 ገድሎ 60 ማርኮ ብዙዎችን ያቆሰለውን ቡድን የመራው አሊ ዲያር የተባለው ግለሰብ ከ3 ወር በፊት ጅጅጋ መጥቶ ሙስጠፋ በቤተ መንግስት ተቀብሎ ያነጋገረው ሰው ነው። ምን ማለት ነው ይሄ? ከአልሸባብ ዋና ሰዎች መሃል አንዱ፣ ከአልሸባብ ወታደራዊ መሪዎቹ አንዱ ኢትዮጵያ ጅጅጋ ድረስ መጥቶ በሙስጠፋ ዘንድ በጅጅጋ በሚገኘው ቤተ መንግስት አቀባበል ተደርጎለት ነበር። ስለዚህ ይሄ ለሙስጠፌ የሚሰጥ የሆዳሞቹ ውዳሴ ምክንያቱ ግልጽ ነው፣ ግልጽ ነው። አንድ ይሄ በጣም በጣም መስተጋባት ያለበት፣ በአካባቢው ባለው ህብረተሰብ መታወቅ ያለበት፣ ሌሎችም ኢትዮጵያውያን ሊያውቁት የሚገባ ነገር ነው። ግን በዚያ አያበቃም ጉዱ። አሁን አጥቂውን ቡድን የሚመራው አሊ ዲያር በጅጅጋ በሙስጠፋ ተቀብሎ፣ ሙስጠፋ ተቀብሎ በቤተ መንግስት እንዳስተናገደው ተናግሬያለሁ።
ተመልሶ እነዛ የተጠረገለትን መንገድ የሶማሌ ልዩ ኃይል አባላት ከተደመሰሱለት በኋላ መጥቶ ተራሮቹንና ቦታዎቹን የተቆጣጠረው ቡድን መሪ ደግሞ ጃዕፈር ይባላል። ጃዕፈር የሙስጠፋ ዘመድ ነው። እና እንግዲህ በአልሸባብ ላይ ጥቃት የፈጸመው አንደኛው ቡድን ከ3 ወር በፊት ከሙስጠፋ ጋር የተነጋገረ ነው። ሌላኛው ቡድን ደግሞ የራሱ የሙስጠፋ ዘመድ ነው። በዚህ አያበቃም ግን አሁን ይሄ የሚሰባብራቸው የህግና የኖርም አይነቶች ብዛት ወደር የለውም። የሙስጠፋ treasonous የሆነ ተግባር የኢትዮጵያ የደህንነት ስጋት ጠርዙ ወደር የሚባል ነገር የለውም። ሙስጠፋ በአገር ውስጥ የሆነ ስልጣን ይዣለሁ የሚለውን አገር ከኋላ እያረደ ነው ያለው። በዚህ እሱ በሚፈጽመው እርድ ግን ሌሎች ይሞታሉ፣ ብዙ መከራ ይመጣል። ይሄ መታወቅ አለበት። አንድ ይሄ አይመለከተኝም የሚል ማንም ሰው በጣም በጣም ትልቅ ችግር ውስጥ ያለ ነው ብዬ ነው የማስበው። ምክንያቱም ይሄ እጅግ አደጋ የሚያስከትል ነገር ነውና። ግን በዚህ ውስጥ የውጭ ጉዳይ norm ኡ ተጥሷል፣ ህጉ ተጥሷል። አለስልጣኑ ብድረው ከስልጣን በላይ መጠቀም፣ ስልጣንን ተሻግሮ መጠቀም፣ በኢትዮጵያ ላይ ክህደት መፈጸም፣ በሽብር ተግባር ውስጥ መሰማራት ወዘተረፈ እንደው የወንጀል ክሱን የክስ ቻርጁን መጻፍ ቢቻል በ14 በ15 ወንጀል መክሰስ የሚያስችል ነገር ነው። ይሄ በዚህ ተግባሩ የጣሳቸው ህግጋት ወደር የላቸውም። አንድ ስለዚህ ሙስጠፋ የአልሸባብ የአጥቂው ቡድን መሪንም ከ3 ወር በፊት በአካል ጠርቶ ጅጅጋ አነጋግሯል። የቦታ ያዡ ቡድን የአልሸባብ ቡድን መሪ ደግሞ ጃፈር የእሱ ዘመድ ነው። ሌላው እጅግ አስገራሚው ሙስጠፋ በሰብአዊ ጉዳዮች እንግዲህ ተመልከቱ፣ ይሄ የጀማል ኦስማን የተባለው ግለሰብ ዘገባ ሲሰራ የአልሸባብን መሪዎች ያገኛቸው ጂልብ የምትባለዋን ከተማ ሄዶ ጎብኝቶ ነው። እዛ ሄዶ ነው ያገኛቸው። ጂልብ የእሱን ዘገባዎች ተመልክቻቸዋለሁ። ከዛ ነው እንግዲህ ፊታቸው የተሸፈነ ወታደሮች ሲሰለጥኑ ምን ሲሉ አላማቸው ምን እንደሆነ በተረፈ የሚያሳይ ዘገባ ለቻናል 4 የሰራው ጂልብ ሄዶ ነው። የአልሸባብ መሪዎችን ያገኘው ጂልብ ሄዶ ነው። ሶማሊያ ውስጥ የምትገኝ የአልሸባብ ዋና የማዘዣ ጣቢያ ናት ያቺ ከተማ። ከሙስጠፋ ጋር ይሄ ምን ያገናኘዋል ካላችሁ፣ ሙስጠፋ በአሁኑ ወቅት የሰብአዊ ጉዳዮች ወይም humanitarian አማካሪው አህመድ ኢስማኤል ይባላል። ወንድሙ ደግሞ ዳሩድ ኢስማኤል ይባላል። እስከ 3 ቢሊየን ድረስ ኮንትራት የተሰጠውና በአካባቢው ከሚገኙ ባለሀብቶች ተጠቃሹ ነው። ስለዚህ የወንድ አማካሪው አህመድ ኢስማኤል የሙስጠፋ አማካሪ ነው፣ የ humanitarian አማካሪ ነው። ወንድሙ ዳሩድ ኢስማኤል ደግሞ እስከ 3 ቢሊዮን ያህል ኮንትራት የተሰጠው በዚህ ዓመት እንኳን ባለሀብት ነው። የነዚህ የሙስጠፋ የቅርብ ሰዎች አባት አቶ ማነው አባት እስማኤል የተባሉት የአልሸባብ ዋና ከተማ የሆነችው የጂልብ የደህንነት ተቆጣጣሪና የደህንነት ዋና ሹም ነው። የአልሸባብ stronghold የሆነችው ከተማ የደህንነቷ ጉዳይ ቁጥጥር የሚደረግበት በእነዚህ የሙስጠፋ የቅርብ ሰዎች በሆኑ ሁለት ልጆች አባት ነው። ለዚህ ነው አልሸባቡ ሙስጠፋ ያስፈጸመው ጥቃት ነው የምንለው። እስቲ ሙስጠፋ አይደለም ይበል ወጥቶ በነዛ ተከፋይ ጥሩምባዎቹ በኩል ልዩ ልዩ ነገር እንደሚያስብል አውቃለሁ። የሚከፍላቸው ለዛ ነው። ግን ይህንን እውነት ወጥቶ ያስተባብል። በአሁኑ ወቅት humanitarian አማካሪ አህመድ ኢስማኤል አይደለም፣ ዳሩድ ኢስማኤል የሚባል ሰው የለም። የጂልብ ዋና የደህንነት ሹም ደግሞ የአልሸባብ ዋና የደህንነት ሹም የዛች ከተማ የደህንነት ሹም የሁለቱ ወንድሞች አባት አይደለም ይበልና ወጥቶ ይናገር። ከዛ የሚቀጥለውን ነገር እንቀጥልለታለን ማለት ነው። ስለዚህ በአሁኑ ወቅት በኢትዮጵያ ውስጥ እየተፈጸመ በአልሸባብ እየተፈጸመ ያለው ጥቃት አንድ ከዚህ ቀደም በርዕዮት እንደጠቀስነው በፎአድ ያሲን በፎርማጆ ዘመን የሶማሌ የደህንነት ጉዳዮች ኃላፊ በነበረው ሰው አልሸባብ ወደ ኢትዮጵያ ምድር ገብቶ የኢትዮጵያ የውስጥ ችግር እንዲሆን ለማድረግ በነበረ እቅድ መሰረት የተሰራ ነው። ሁለት፣ ሙስጠፋ የዚህ ተልእኮ ዋና አስፈጻሚ ነው። ለዚህም ሹመትም ገንዘብም ሌላም ሌላም ነገር ተቀብሏል። ሶስተኛ፣ አልሸባብ አስቀድሞ በኢትዮጵያ ላይ ጥቃት ሊፈጽም እንደሚችል እየታወቀ በ UN flash report ሳይቀር ተጠቅሶ የኢትዮጵያ ደህንነት መስሪያ ቤት ብቻ ሳይሆን ይሄ ሙስጠፋ የተባለው ግለሰብ ምንም ጉዳይ ምንም እርምጃ አልወሰደም። እሱን ተዉትና የአልሸባብን የአጥቂ ቡድን የመራውን ሰው ከ3 ወር በፊት በቤተ መንግስቱ ተቀብሎ አነጋግሯል። የአጥቂው ቡድን መሪ ብቻ ሳይሆን ከተጠቃና መንገድ ከተጠረገለት በኋላ መጥቶ ተራሮቹንና በረሃዎችን የተቆጣጠረው የአልሸባብ ሌላኛው ቡድን መሪ ደግሞ የእርሱ የቅርብ ዘመድ ነው። ከዚያ የእሱ humanitarian አማካሪ የሆነው ሰው እና እሱ እስከ 3 ቢሊዮን ድረስ ኮንትራት እንዲሰጠው ያደረገው የእሱ ወንድም ዳሩድ ኢስማኤል እና አህመድ ኢስማኤል የተባሉት ሁለቱ የነሱ የሁለቱ አባት የአልሸባብ ዋና ማዘዣ ጣቢያ የሆነችው የጂልብ ከተማ ዋና የደህንነት ሹም ነው። በዚህም ምክንያት ፉአድ እንደ ኢትዮጵያ የሶማሌ ክልል ፕሬዚደንት ሆኖ ለዛኛው ቡድን በሚገባ እየተጫወተ ነው። አገር እየካደ ነው። ህዝብ እያስጨፈጨፈ ነው። የልዩ ኃይል አባላትን እያስፈጀ ነው። ያንንም ሲያደርግ የራሱን የጎሳ አባላት እዚህ ውስጥ እንዳይሳተፉ እያደረገ ነው። ከዚህ በፊት የኢትዮጵያን ነዳጅ ወደ ሶማሌላንድ አሳልፎ በዶላር ይሸጥ እንደነበር ጠቅሰናል። አንድ። ሁለተኛ፣ ለሶማሌ ልዩ ኃይል ተብሎ የተገዛውን ጥይት በአቅራቢያው ለሚገኙ በሶማሊያ ለሚገኙ ጎሳዎች ሸጦላቸዋል ሙስጠፋ እና የክልሉን ሀብት በምን ደረጃ እየዘረፈው እንዳለ በግልጽ የሚያሳይ ይመስለኛል። አሁን ይህንን መረጃ ያዙ። ትንሽ ቆይቶ መረጋገጡ የሚቀር አይደለም። ሙስጠፋ በሆነ ምክንያት አሁን ልክ እንደ የመኑ ዓሊ አብደላ ሳሌሕ እባብ ጭንቅላት ላይ እየደነሰ ነው። ግን ይሄ ዳንስ ምን ያህል እንደሚያስቀጥለው፣ ምን ያህል እንደሚያዋጣው እንመለከታለን። አሁንም የሙስጠፋ የእባብ ጭንቅላት ላይ ዳንስ ምን ያህል እንደሚያስኬደው እንመለከታለን። ግን በሱ ምክንያት ብዙ ሰው እየሞተ፣ ብዙ ሰው እየተገደለ ነው። እነዛ የተገደሉት 168 ሰዎች፣ የተማረኩ 60 ሰዎች፣ የቆሰሉ ብዙዎች እና መቁሰላቸው የቀጠለና የሚቀጥል የመከላከያም ሆነ የልዩ ኃይል አባላት በሙስጠፋ ከጀርባቸው እየተወጉ ያሉ ናቸው። ሙስጠፋ በጅጅጋ ያለው ዋናው አልሸባብ ነው። ይህንን ማወቅ አስፈላጊ ነው። ቸር ጊዜ ይሆንላችሁ። ርዕዮትን ደግፉ። ሰላም።
ርዕዮት ሚዲያ ፍትሕ ለተነፈጋቸው የሚቆም፣ ለተገፉ ድምፅ የሚሆን ርዕዮት ሚዲያ ስለ ተበደሉ ሁሉ መብት፣ ስለ ንጹሐን ደህንነት ለዓለም የሚያስተጋባ መድረክ። ሰብአዊ ክብር የዘወትር ትኩረታችን፣ ዕውቀት፣ እውነትና ፍትሕ የሁል ጊዜ ጉዳያችን ነው። ርዕዮት የኢትዮጵያን ሁለንተና የሚቃኝ ልዩ ልዩ ዝግጅቶችን በበርካታ መንገዶች በመላ ዓለም ላሉ ተከታታዮቹ የሚያሰራጭ ሚዲያ ነው። የተመረጡ ውይይቶች፣ ቃለ ምልልሶች፣ ትንታኔዎችና ጽሑፎች የሚስተናገዱበት የልቀት፣ የእውቀትና የሐሳብ ማዕከል። የዩትዩብ ቻናላችንን subscribe፣ የፌስቡክ ገጻችንን like፣ ዝግጅቶቻችንን share ያድርጉ። Super chat ና super sticker በመግዛት ድረገጻችንን www.ርዕዮት.media ን በመጎብኘትና donate የሚለውን በመጫን በአንድ ጊዜ ወይም በቋሚ ወርሃዊ አስተዋጽኦ ርዕዮት ሚዲያን ይደግፉ። www.ርዕዮት.media። በተጨማሪም በ Zelle ወይም በ Cash App ለሚቀላችሁ በስልክ ቁጥራችን 202 415 8418 ርዕዮትን ይርዱ። 202 415 8418 የ Zelle ና የ Cash App አድራሻችንም ነው። የእርስዎ የሆነውን ርዕዮት ይበልጥ እንዲመነደግ የበኩሉን ያድርጉ። ለሕሊና፣ ለታሪክ፣ ለሕግ ተጠያቂነት እንሠራለን። ርዕዮት ሚዲያ የንጹሐንና የግፉዓን ድምፅ።